አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አልሐምዱሊላህ እስረኞችም ወደ ሀገራቸው ሊገቡልን ነው። ልኡካን ቡድኖቹ እንግዲህ መጥተዋል እየተባለ ነው። አላህ ደግሞ በሰላም ወደ ሀገራቸው የሚገቡበት፣ በእኛ ላይ ደግሞ ሁሌ በደል የሚደርስበት የሚቆምበት አላህ ያደርግልን እና አልሐምዱሊላህ ደስ ብሎኛል። እንኳን ደስ አላችሁ እላችኋለሁኝ። እና እንዴት ናችሁ? ሁላችሁም ሰላም ብያለሁ። ውድ ጓደኞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ኢንሻአላህ ለአንደኛ ሉካኖችን በመምጣታቸው በጣም ደስ ብሎኛል። ምክንያቱም ወንድሞቼ ብዙ ጓደኞቼ ብቻ በጥቅሉ ሁሉም እስር ቤት ናቸው ማለት ይቻላል። ያው እናንተም ሁላችሁም ቤተሰብ እስር ቤት የሌለው የለም። ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። እናመሰግናለሁ። 1K ገብቻለሁኝ። ከልብ ከልብ አመሰግናለሁ። ሁላችሁንም share እያደረጋችሁ ላበረታታችሁኝ እና አሁንም ኢንሻአላህ እንቀጥላለን። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ስራ ቦታዬን ኢንሻአላህ በስሱም ቢሆን አሳያችኋለሁ። ያው እንግዲህ አረብ ቤት ስንውል በብዛት ጽዳት ጽዳት ትንሽ ያጠብቁናል። እኔም ደግሞ ከስራ ደርሼ ምግብ ምናምን አልሰራም፣ ጽዳት ነው። ቢሆንም ግን ትንሽ ከበድ ይላል ማለት ነው። ከበድ ቢልም ጠንከር ታጠቅ ብዬ እሰራለሁ ማለት ነው። እና በርቱ እናንተም። አሁን ደግሞ ትንሽ ረመዷን እየመጣም ስለሆነ ነው መሰለኝ የጽዳት የምናምን ነገር እንግዲህ አረቦች ይቆጣጠሩናል። ትንሽ ያው ታጋሽ ሆነን ማለፍ ነው። ቤታቸው በነገራችን ላይ እኔ በጣም ደስ ይለኛል። ስራ ቦታዬ እንደዚህ በጣም ደስተኛ ሆኜ ነው የምውለው። ቤታቸው ባጸደው ምን ብለው በቃ ያኔ እንደዚህ ይመቻል፣ ደስ ይላል። ሰርቸው ምናምን የሚያስመሰግን ቤት ነው። እና እናንተም በርቱልኝ። ያው የሰው የሰው ቢሆንም ለእኛም አንጠላም። ኢንሻአላህ እንግዲህ አላህ ይስጠን። ከሰራን ደግሞ ይመጣል። የማይመጣ ነገር ምንም የለም። ዋናው መጠንከር ነው። የሰው ልጅ ባለበት ላይ ተጠነከረ አይደለም ቤት ብዙ ነገር ያደርጋል።
أعوذ بالله من الشيطان الرجيم. وأما الذين كفروا وكذبوا بآياتنا ولقاء الآخرة فأولئك في العذاب محضرون. فسبحان الله حين تمسون وحين تصبحون. وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون. ومن آياته أن خلقكم من تراب ثم إذا أنتم بشر تنتشرون. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة. إن في ذلك لآيات لقوم يتفكرون. ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم. إن في ذلك لآيات للعالمين. ومن آياته
ውዴ መልካም ጉዞ፣ በሄድሽበት ቦታ አላህ ይጠብቅሽ፣ ከቤተሰብሽ ጋር ሰላም ያገናኝሽ። በስደት ዓለም ላይ ብዙ አሳልፈናል፣ ብዙውን አልቅሰን ትንሹን ስቀናል። ዛሬ ስትሄጂ ውስጤን ቢከፋውም ደስታሽ ደስታዬ ነው ልቻለው ሁሉንም። መልካም ጉዞ ብዬ ዛሬ ላይ ስሸኝሽ በሄድሽበት ሁሉ አላህ ይከተልሽ። የስደትን ኑሮ በቃ ብሎሽ ከሄድሽ መለየት አትበይኝ ዛሬ እኮ ነው ደስታሽ። እናም ልሽ ውዴ መለየት አትበይኝ መለየት አይደለም፣ የመለየት ትርጉም እንዲህ እኮ አይደለም። የመለየት ትርጉም ሚስጥሩ ከገባሽ አላህ አገናኝቶን አላህ እንደለየን በርችልኝ በዲንሽ። በእስልምና መንገድ በሰፊው ጎዳና እንዴት ተገናኘን በአርሽ ጥላ ስር አላህ ይሰብስበን። ለአላህ ከሆነ እኔን የምትወጂኝ መቼም አንለይም በዲንሽ በርችልኝ። መለየት የሚባለው ሚስጥሩ እኮ ይህ ነው። አንድኛችን ጀሀነም አንድኛችን ጀነት ስንሄድ ብቻ ነው። በእውነት እህቴ ይሄ ነው መለየት። አጥብቀን እንያዝ የእስላምን ሰንሰለት። አሁን አሁን አትከፊ መቼም አንለይም። መለየት አትበይኝ መለየት አይደለም። ቦታ ቢለየንም በሀሳብ ካንቺው ነኝ መቼም ላልለይሽ በአላህ ቃል አለኝ። በይ በርቺ የኔ ውድ ከአሁኑ ጀምረሽ።
الحمد لله الحمد لله ምስጋና ላንተ።
ውዴ መልካም ጉዞ፣ በሄድሽበት ቦታ አላህ ይጠብቅሽ፣ ከቤተሰብሽ ጋር ሰላም ያገናኝሽ። በስደት ዓለም ላይ ብዙ አሳልፈናል፣ ብዙውን አልቅሰን ትንሹን ስቀናል። ዛሬ ስትሄጂ ውስጤን ቢከፋውም ደስታሽ ደስታዬ ነው ልቻለው ሁሉንም። መልካም ጉዞ ብዬ ዛሬ ላይ ስሸኝሽ በሄድሽበት ሁሉ አላህ ይከተልሽ። የስደትን ኑሮ በቃ ብሎሽ ከሄድሽ መለየት አትበይኝ ዛሬ እኮ ነው ደስታሽ። እናም ልሽ ውዴ መለየት አትበይኝ መለየት አይደለም። የመለየት ትርጉም እንዲህ እኮ አይደለም። የመለየት ትርጉም ሚስጥሩ ከገባሽ አላህ አገናኝቶን አላህ እንደለየን በርችልኝ በዲንሽ። በእስልምና መንገድ በሰፊው ጎዳና እንዴት ተገናኘን በአርሽ ጥላ ስር አላህ ይሰብስበን። ለአላህ ከሆነ እኔን የምትወጂኝ መቼም አንለይም በዲንሽ በርችልኝ። መለየት የሚባለው ሚስጥሩ እኮ ይህ ነው። አንድኛችን ጀሀነም አንድኛችን ጀነት ስንሄድ ብቻ ነው። በእውነት እህቴ ይሄ ነው መለየት። አጥብቀን እንያዝ የእስላምን ሰንሰለት። አሁን አሁን አትከፊ መቼም አንለይም። መለየት አትበይኝ መለየት አይደለም። ቦታ ቢለየንም በሀሳብ ካንቺው ነኝ መቼም ላልለይሽ በአላህ ቃል አለኝ። በይ በርቺ የኔ ውድ ከአሁኑ ጀምረሽ።
الحمد لله الحمد لله ምስጋና